ኢትዮጵያ በጣም ገና የሚቀራት ደረጃ ናት ያለችው።
ዓለም አቀፍ የሎጂስቲክስ አፈጻጸም ደረጃ ካየኸው የኛ ዝቅተኛ ነው ብሎ ነው መውሰድ የሚቻለው።
ስትራቴጂው በዋናነት የተመሰረተው በ World Bank መለኪያ ላይ ከሆነ ስህተት ነው።
ባለስልጣናቶቹ ስራውን ይገነዘቡታል ብዬ ይገባኛል።
የሎጂስቲክስ አገልግሎት አሰጣጥ ጠንካራ የሆነ ትኩረት አገኘ ብዬ አላምንም።
አንድ page ላይ እንደሚጽፉ፣ ከአንድ page ላይ አገልግሎት እንደሚያገኙና ምላሽ እንደሚሰጡ
ይሄ international practice ነው።
ሎጂስቲክስ የአቅርቦት ሰንሰለት አካል ሲሆን ዕቃዎችን በሳይንሳዊ መንገድ ማስተዳደር ነው። አንድን ዕቃ በታለመለት ጊዜ በተገቢው ጥራትና ሁኔታ ለትክክለኛው አካል በተገቢው ወጪ ከመነሻ እስከ መድረሻ ድረስ ማጓጓዝንም ያካትታል። በዚህ ረገድ የዓለም ባንክ የሀገራትን የሎጂስቲክስ አፈጻጸም በየ2 ዓመቱ ይለካል። የመለኪያ መስፈርቶቹም የጉምሩክ አሰራር፣ መሰረተ ልማት፣ ዓለም አቀፍ የጭነት ሁኔታ፣ የሎጂስቲክስ ብቃት፣ የዕቃ ክትትልና ጭነትን በወቅቱ ማድረስ ናቸው። እነዚህ የአፈጻጸም መለኪያዎች 5 ነጥብ የሚይዙ ሲሆን የዓለም ባንክ እንደ አውሮፓውያን አቆጣጠር በ2016 ባወጣው የሎጂስቲክስ አፈጻጸም መለኪያ ኢትዮጵያ ከ160 ሀገራት 2.37 በማግኘት 126ኛ ደረጃ ላይ ተቀምጣ ነበር። በ2018 በወጣው የሎጂስቲክስ አፈጻጸም መለኪያ ሪፖርት ደግሞ የኢትዮጵያ ደረጃ አልተገለጸም። ከ2012 እስከ 2018 ድረስ በተጠቃለለ የሎጂስቲክስ አፈጻጸም መለኪያ ሪፖርት ደግሞ የኢትዮጵያ ደረጃ ከ126ኛ ወደ 131ኛ ዝቅ ብሏል። በዓለም አቀፉ የሎጂስቲክስ አፈጻጸም መለኪያና ሪፖርት መሰረት የኢትዮጵያ የሎጂስቲክስ አፈጻጸም ደረጃ በሁሉም መስፈርቶች በዝቅተኛ ደረጃ ላይ እንደሚገኝ አሳይቷል።
ኢትዮጵያ በጣም ገና የሚቀራት ደረጃ ናት ያለችው፣ ወደ ዝቅተኛ ነው እና የዓለም ባንክ በሚያወጣው መስፈርት መሰረት 2016 አካባቢ 2.5 እንደሆነች ነው። ከዛ በኋላም ብዙም ለውጥ የለውም።
የባለፈውን የአራቱን ዓመት cumulative ወስደው ወደ እንደውም ጭራሽ ከ126ኛ ወደ 132 አካባቢ ነው አሉ የሚባለው።
በሁሉም መለኪያዎች World Bank የሰጠን rating ስህተት ነው፣ ተቀባይነት የለም።
ዓለም አቀፍ የሎጂስቲክስ አፈጻጸም ደረጃ ካየኸው የኛ ዝቅተኛ ነው ብሎ ነው መውሰድ የሚቻለው።
የኢትዮጵያ የሎጂስቲክስ አፈጻጸም በሁሉም የመለኪያ መስፈርቶች በዝቅተኛ ደረጃ ላይ እንደሚገኝ በ2011 ዓ.ም በወጣው የ10 ዓመት ብሔራዊ የሎጂስቲክስ ስትራቴጂ ላይ ተጠቅሷል። ስትራቴጂው እስከ 2020 ዓ.ም ድረስ ተግባራዊ የሚደረግ ነው። ስትራቴጂው የኢትዮጵያን የሎጂስቲክስ ስርዓት የንግድና የኢንቨስትመንት እድገትን በማሳለጥ ከአፍሪካ ቀዳሚ ሀገር የማድረግ ራዕይ አለው።
የሎጂስቲክስ ስትራቴጂው አንዱ ማዕከል ይሄን 126ኛ ወደ 40ኛ ማምጣት ነው። በነገራችን ላይ ይሄ ነው ትልቁ ነገር።
የኔ ትልቁ ስጋት ከፋይናንስ ጋር የተያያዘ ነው። እኛ ሀገር LC ለመክፈት ወጪውም ከፍተኛ ነው። LC ለመክፈት የሚወስደውም ጊዜ ይታወቃል። በዚህ መለኪያ beat ልንደረግ እንችላለን። በሌሎች በየትኛው መለኪያዎች ግን World Bank ያስቀመጠው እንትን ኢትዮጵያን አይገልጻትም።
የ World Bank መለኪያ የሚባሉት የራሳቸው ከጀርባው ትልቅ motive ያላቸው፣ ዓላማ ያላቸው ናቸው እንጂ by the way በምንም ሂሳብ ሺህ ነገር አገራት ሲያሻሽሉ ውሎ ቢያድሩ ከዓላማቸው ተነስቶ ስለሚመዝኑ እነዛ አካላት አገራት የተሻለ performance አላቸው ብሎ ለመመስከር አንገታቸውን ይታነቃሉ።
ለውጥ አለ ሀገራችን፣ ግን ለውጡ ፈጣን አለመሆኑ ነው እና ከሀገራችን እድገት ጋር፣ ከሀገራችን የማህበረሰብ የህዝብ ቁጥር ጋራ፣ የኢኮኖሚያችን እድገት ጋራ፣ ፍላጎታችን ጋራ የኢኮኖሚ የሎጂስቲክስ ፖሊሲያችንና ስርዓታችን ለውጦቹ በተመሳሳይ መልክ ፈጣን አይደለም።
ስትራቴጂ የሀገሪቱን የሎጂስቲክስ ማነቆ የሆኑ ጉዳዮችን በመፍታት ሎጂስቲክሱ ምጣኔ ሀብቱን መደገፍ የሚችልበት ደረጃ ላይ ያደርሳል ተብሎ ታምኖበታል። ስትራቴጂው ተግባራዊ ሆኖ የታለመለትን ሀገራዊ ፋይዳ ለማሳካት እንዲችል በየደረጃው ያሉ ባለድርሻ አካላት በስትራቴጂው ላይ የተቀመጠላቸውን ተግባራት በመውሰድ የራሳቸውን አደረጃጀት በመፍጠር አፈጻጸሙን መከታተል እንደሚጠበቅባቸውም ተጠቅሷል። ሆኖም ግን በአተገባበሩ ላይ በተቋማት መካከል ተናቦና ተቀናጅቶ መስራት ላይ ክፍተቶች እንዳሉ ታይተዋል።
ፈርቀዳጅ strategic implementation unit ሆኖ ወይም strategic partner ሆኖ actor ሆኖ ማስፈጸም አለበት ይላል። ምን ሲያደርግ ተግባራት አሉ፣ ዝርዝር ተግባራት። እሱ ነው ለእኔ important። አሁን ሎጂስቲክሱ ማነው የሎጂስቲክስ ስትራቴጂ ሰነዱ ይሄ ድርጅት የት መድረስ አለበት የሚለውን envisage አድርጎልኛል።
ኢባትሎአድ በአጋጣሚ ሆኖ እዚህ ሀገር ላይ የዚች ሀገር በተለይ የ import export logistics ትልቁ ኦፕሬተር እና የእውቀትም የኦፕሬሽንም ማዕከል ጭምር ሆኖ ለዘመናት ሲያገለግል የነበረ ተቋም። ስለዚህ ይሄ ተቋም እሱን እርሾ አድርገህ እያሳደግክ ለሌሎቹ እንዲተርፍ አድርገህ ከእሱ የሚገኘውን እውቀት ሌሎቹ እየተጠቀሙበት ጭምር በጋራም እየሰራ እንዲያድግ ማድረግ ነው። ለምሳሌ ደረቅ ወደቦች ይገነባሉ። ደረቅ ወደቦች ሲገነቡ እነዚህ ደረቅ ወደቦች ኢባትሎአድ የሚገነባቸው ደረቅ ወደቦች common user ሆነው private operator ኦች ጭምር ደረቅ ወደቦች ውስጥ እየገቡ በኪራይም በማልማትም ጭምር እየተሳተፉ አብረው እንዲያድጉ ነው የሚፈልግ።
የልማት ድርጅት ነው። ልማት በተናጠል በሚሰራ ስራ ብቻ አይከናወንም፣ አይሳካም። አጋርና partner ያስፈልጋል። Extremely ከሄድክ ደግሞ ተወዳዳሪም ያስፈልጋል። ተወዳዳሪ ሲኖር ነው position ን የምታውቀው። ያንን ከማድረግ አንጻር እንዳልኩ ነው፣ ፖሊሲው የሚፈጸምበት የራሱ የ enforcement platform አለው። Enforcing authorities አሉት። እነሱ ናቸው የሚፈጽሙት። እኔ የማውቀው የራሴ ተልእኮ የት እንደደረሰ ነው። Partner ይዤ የዚህ ድርጅት ውጤታማነት target በምን ደረጃ ላሳድገው እችላለሁ፣ በምን ደረጃ እኔ lack የማደርገው ከግል ጋር ብቀናጅ ይቺ ሀገር ለእኔ ከሰጠችኝ ኃላፊነት አንጻር ከተቀመጠልኝ ግብ አንጻር ማሳካት እችላለሁ። በምን ደረጃ ነው እኛ እየወጣንበት መንግስት በሚሰጠን አቅጣጫ መሰረት እኛ ከዚህ ዘርፍ እየወጣን ወይም መንግስት ከዚህ ዘርፍ እየወጣ የግሉን እያበቃን የምንሄደው፣ ከዚህ ከዚህ አንጻር እየተሰሩ ያሉ ስራዎች አሉ።
እኛ መነሻ ሀሳቡን እናቀርባለን፣ በጋራ ጥናቶችን እናጠናለን። ኃላፊነቱን ወስዶ ግን የሚተገብረው ኢባትሎአድ ነው። ለምን ኢባትሎአድን transform ማድረግ ማለት ምናልባት የቢሊየን ብር ኢንቨስትመንት ጉዳይ ሊሆን ይችላል። ዝም ብሎ አንድ ፕሮግራም በወረቀት ላይ ስታየውና ወደ ተግባር ሲገባ ቀላል እኩል አይሆንም። ስለዚህ በዛ ምክንያት ኢባትሎአድ መሄድ ባለበት ደረጃ ሄዷል ወይ? Of course አሉ፣ ድክመቶች አሉ። ግን ያን ያህል የጎላ ነው አንልም። ግን መጀመሪያ የፕሮግራሙ ትግበራና አነሳስ እና move የማድረግ ፍጥነት በዛ ደረጃ ሁሉንም አካላት አብቅተናል ብለን ስለማንወስድ።
እነዚህ ስራዎች በአስፈጻሚ አካላት ወይንም ደግሞ በተቆጣጣሪ አካላት ወይንም ደግሞ ያንን enable
የሎጂስቲክስ ዘርፉን የሚመሩና የሚቆጣጠሩ የመንግስት ተቋማት በእውቀትና በብቃት ከመምራት አኳያ የማስፈጸም አቅም ማነስ የዘርፉ ማነቆ እንደሆነም በብሔራዊ የሎጂስቲክስ ስትራቴጂ ላይ ተጠቅሷል። በመንግስትም ሆነ በግል የሎጂስቲክስ አገልግሎት የሚሰጡ ተቋማት በዘርፉ ያላቸው እውቀትና ክህሎት እንዲሁም የሰለጠነ የሰው ኃይል እጥረት ሌላው ችግር ነው።
የኢትዮጵያ ትራንስፖርት ሎጂስቲክስ ሊደገፍ በሚችልበት ደረጃ ያሉብኝን ክፍተት ነው የምነግርህ። ምን ችግር አለበት ብትለኝ የሰለጠነ የሰው ኃይል የለኝም። Management capability ከቴክኖሎጂ አጠቃቀምና system implementation ጋር በተያያዘ ትልቅ የ partnering strategy ክፍተት አለበት። ከውጭዎች ጋር ልሰራ የምችልበት ወይም ከሀገር ውስጥ ጋር ተቀናጅቼ ልሰራ የምችልባቸው ቦታዎች ላይ ትልቅ ክፍተት አለ። የፋይናንስ እጥረት አለ። የመርከቦች እጥረት አለብኝ። የተሽከርካሪ እጥረት አለ። ባቡር በሚፈለገው ደረጃ ሁሉንም አይነት ካርጎ እያስተናገደልኝ አይደለም። ደረቅ ወደቦችን በምፈልገው ደረጃ ሀገሪቱ ውስጥ አላስፋፋውም እና ሌላ multiple ችግሮች ልነግርህ እችላለሁ። እነዚህ ችግሮቻችን ናቸው ልንሰራባቸው የሚገባ።
በዘርፉ የተሰማራው ኃይል በጣም limited ነው። ከ training ኦች፣ ከመስጫ ቦታዎች እጥረት፣ exposure ኦች ወጥቶን ከመሰልጠን፣ ያንን ስራ በትክክል ካለማወቅና ካለመገንዘብም የመጣ ነው። እና እኛ ሀገር አሁን በብዛት የሚሰጠውና ከዚህም በፊት ሲሰጥ የነበረው የ custom clearing ስልጠናዎች ናቸው። እሱም በመንግስት ብዙ ጊዜ ይሰጣል። በአሁኑ ሰዓት በጣም ብዙ ሺዎች ሰልጣኞች አሉ። ግን ሆኖም ግን ሎጂስቲክስ ያው ስፋቱ በጣም ብዙ ስለሆነ እቺ አንዷ part ነች እዛ ውስጥ አገልግሎትና እነ freight forwarding አለ፣ የ shipping አለ፣ የተለያዩ የስራ ዘርፎች ስላሉ እያደገ እያደገ እየመጣ በከፍተኛ ሁኔታ ስልጠናዎች የተሰጡ በዘርፉም ብዙ ሰዎች እየገቡ እየሄዱበት አይደለም።
በእኛ አካባቢም ቢሆን በእኛም service አሰጣጥም ቢሆን ያን ያህል በጣም የተደራጁ ድርጅቶች ገና እየተፈጠሩ ነው። ከሙያው ጋራ ብዙ ጊዜ ይፈልጋል ይህንን እንትን ለማድረግ። በተጓዳኝ እንግዲህ የካፒታል እጥረትም ሊያጋጥም ይችላል። Supply chain የምትለው ነገርም የስራው ባህል ገና ሰርጾ አልገባም።
ዘርፉ ለረጅም ዓመታት በብቸኝነት በአገልግሎት ሰጪ ድርጅቶች በኩል የሚከናወኑ ተግባራት በርካታ ናቸው። በተለይም ከአንድ በላይ የትራንስፖርት አማራጮችን በመጠቀም የሚከናወነው የ multimodal የትራንስፖርት ስርዓት በኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ብቻ ለረጅም ጊዜ በብቸኝነት እየተከናወነ ይገኛል። ይህን የትራንስፖርት ስርዓት በዘርፉ ለተሰማሩ የሀገር ውስጥ ባለሀብቶች ክፍት በማድረግ የሀገሪቱን የሎጂስቲክስ አፈጻጸም ደረጃ ያሻሽላል ተብሎ የታመነበት የሕግ ማዕቀፍ ከወጣ ዓመታት ተቆጥረዋል። ሕጉን በወቅቱ ተግባራዊ አለማድረግ በብሔራዊ የሎጂስቲክስ ስትራቴጂ ስኬታማነትና በ10 ዓመቱ የልማት እቅድ ዘርፉ ይደርስበታል ለተባለው ግብ አሉታዊ ተጽዕኖ እንደሚያሳድርም እሙን ነው።
የ multimodal sector ኡ ለግለሰቡ መከፈት እንዳለበት በመንግስት በኩልም ተመሳሳይ አቅጣጫ ተይዞ ይህን ነገር ለመክፈት almost ከ2 ዓመት በፊት ወጥቷል መመሪያው። እስካሁን ተፈጻሚ አልሆነም። ግን ያው በተለያዩ አጋጣሚዎች በተለይ መስፈርቶችን በተመለከተ still አሁንም የገዳቢነት ሁኔታዎች ይታዩበታል። ይሄ የተጠቀሱት መስፈርቶች በጣም ከባድ ናቸው። በጣም ጥቂት ሰዎች ናቸው እንትን ሊሉ ሊያሟሉ የሚችሉት። ብዙ አይነት ውይይቶችን፣ ክርክሮችን እያደረግንበት ቆይተናል።
ሁሉም የግል ዘርፍ ማንኛውም ድርጅት criteria ወጥቶ ያንን criteria እስካሟላ ድረስ multimodal operator ሆኖ መስራት መቻል አለበት። ግን ዛሬ አምስት ድርጅቶች ብቻ ነው የሚፈቀደው ተብሎ በቃ ውስንነት እስከተደረገ ድረስ ቅልጥፍና አይኖርም። ውስንነት እስካለ ድረስ በዓለም አቀፍ የሎጂስቲክስ አሳላጭነት ፍጥነት አይኖረውም። ስለዚህ ሁል ጊዜ የምናደርጋቸው ፖሊሲዎች ሁሉንም ያሳተፉ አይደሉም። ሁሉንም ያሳተፉ ከሆነ ቅልጥፍና ይመጣል እና ሁሉንም ለማሳተፍ ደግሞ ማንንም ሰው ተነስቶ service ይስጥ ሳይሆን criteria ዎች ይኖራሉ። እነዛን criteria የሚያሟላ ሁሉ መስራት መቻል አለበት።
ከላይ ያሉት አመራሮችና ባለስልጣናቶቹ ስራውን ይገነዘቡታል። ወደ ታች ባለው ይሄ middle management ኡ አካባቢ ነገሩን ካለማወቅ ወይም ደግሞ procedure ኦቹ በጣም complicated በመሆናቸው፣ bureaucratic አሰራሮች ብዙ ስላሉ እነዛ bottleneck ኦች ነገሩን ሊያስኬዱት አይችሉም።
Multimodal በመንግስት ሲፈቀድ ኢባትሎአድ ብቻ በብቸኝነት እንዲሰራ ተፈቀደ። ስለዚህ ኢባትሎአድ ያንን አገልግሎት እየሰጠ ይቆያል። አሁን ግን private ኡ እንዲገባ ደግሞ already መመሪያ ወጥቶ በ council ጸድቆ በመመሪያ
ነው የሚሰሩት። ያ ጊዜያዊ ባለቤትነት እቃው ከታሸገ በኋላ እስከሚያስረክቡት ድረስ መታሸጉ ነው ዋናው። ያ እንዳይሰረቅ፣ እንዳይበላሽ ጥንቃቄ አድርጎ ማጓጓዝና በባለቤትነት ማስረከብ ነው። ግን እኛ ጋራ ላኪው በተረካቢው ስም ይልካል። መካከል ላይ ባለቤት የለም። የአደራ ባለቤት እንኳን የለም። ከወደብ ከገባ በኋላ መርከብ ላይ ያለ መርከቡ ባለቤት ነው። ግን ወደብ ላይ ከገባ በኋላ የእቃው ባለቤት በሰነድ የተረጋገጠ የለም። ስለዚህ በስማችን ምንም ነገር ስለማይመጣ ይሄ ስርዓትን ለረጅም ዓመታት ያው ስንታገልበት ቆይተናል። ቀደም ተብሎ ለኢትዮጵያ ንግድ መርከብ ይህንን ኃላፊነት ሰጥቶ ያው የ multimodal ስርዓት የተቀመጠው ለዛ ተቋም ብቻ ነው። ግን ሁሉ የግል ዘርፋትን 10 ዓመት በፊት ያሳተፈ፣ ለሁላችንም ተመሳሳይ facility መስረት ምንችል ቢሆን ኖሮ ዛሬ የተቀላጠፈ service መስጠት እንችል ነበረ።
አንተ ዕቃ አስመጪ ነህ። ያንተን ዕቃ ማንም በባለቤትነት ከአንተ ሊወስድ አይችልም። አንተ እገሌ አምጣልኝ ብለህ የወከልከው ሰው ብቻ ነው። እሱም ባለቤት አይደለም። ምናልባት የማጓጓዣውን ከሆነ ውክልና የሰጠኸው የማጓጓዣውን ያጓጉዛል። የባህር ማጓጓዣውን ከሆነ የባህር ማጓጓዣውን ያጓጉዝልሃል። የ freight forwarder ኡን ከሆነ የ freight forwarding ኡን ስራ በአንተ ስም ይሰራል እንጂ የአንተን ዕቃ ለሌላ ባለቤት ተደርጎ አይሰጥም። ለምሳሌ multimodal operator ኡ ከእንትን ያመጣል፣ ከጃፓን አንድ ኮንቴነር ጭኖ በአንተ ስም ይመጣል፣ ወይም ደግሞ በከበደ ስም ይመጣል። ያ ኮንቴነር የከበደ ነው። ያንን ኮንቴነር ግን ከጃፓን ተረክቦ በጅቡቲ በኩል ትራንዚቱን ጨርሶ በባህር አጓጉዞ በየብስ አጓጉዞ የትራንዚትና የዚህ የድንበር ጣጣውን ጨርሶ አምጥቶ ሞጆ እንዲያስረክብ ኢባትሎአድ ኃላፊነት ከተሰጠው ኢባትሎአድ ያን ኮንቴነር በእንትና ስም ይዞ ይመጣል። ይሄ international practice ነው።
አንድን እቃ ከውጭ ለምሳሌ ሲመጣ በአስመጪው ስም ብቻ እስከሚመጣ ከሆነ ሀገር ውስጥ አስመጪው እቃው ባለቤት ነው እንጂ አገልግሎቱን የሚሰጠው አገልግሎቱን አይሰራም። በዓለም አቀፍ ያለው የስርዓት ምንድን ነው? ለምሳሌ የእኛ ድርጅት የአንድን አስመጪ እቃ በስማችን አምጥተን ያ አስፈላጊ የሆኑ ሰነዶች አሉ፣ ዋስትናዎች አሉ። በሱ ስም በእኛ ስም የሚመጣ ከሆነ ወደብ ላይ ሲገባ በአስመጪው ስም ሳይሆን በእኛ ስም አገር ውስጥ ከገባ እስከ መጋዘናችን ድረስ አስገብተን በ3 ቀን ከወደብ አዲስ አበባ ድረስ አምጥተን መጋዘናችን ማስገባት እንችላለን ማለት ነው። አስመጪው ግን ከሆነ ከወደብ የሚያስመጣው ዛሬ አስመጪው ነው፣ በሱ ስም ነው እቃ ወደሚገባው፣ በሱ ስም ነው መኪና ላይ የሚጫነው፣ በሱ ስም ነው አገር ውስጥ ድረስ ኮንትራት ተደርጎ የሚመጣው። አጋዡ ማን ነው? የትራንዚት ድርጅቱ ወይም የ logistics service provider ኡ ወረቀት መሙላት። ስለዚህ እኛ just የ facilitator ነን በባለቤትነት ሳይሆን። በዛ ምክንያት እቃው ጅቡቲ ሲገባ ለምሳሌ እሱ ገንዘቡን ባንክ ካልከፈለ እቃው አይነሳም ከጅቡቲ። እኛ ግን አገልግሎት ሰጪ ከሆንን ገንዘቡ ስለማይመለከተን ጅቡቲ ሲገባ እኛ ለጉምሩክ ዋስትና ሰጥተን ከጅቡቲ አንስተን መጋዘናችን እናስገባለን። ከዛ እሱ ገንዘቡን ከፍሎ ከኛ መጋዘን እቃውን ይወስዳል ማለት ነው። ስለዚህ ወደብ ላይ አላስፈላጊ ጊዜ ረጅም ጊዜ አይቀመጥም እቃው፣ አላስፈላጊ ወጪ አይወጣም። እንደ LPI index ኦቹ ደግሞ በጣም ወደ ታች አያደርገንም።
በ unimodal እኮ አሁን አንድ ሰው እኔ ለምሳሌ አንድ freight forwarder የመርከቡንም ጣጣ ጨርሰህ የጅቡቲንም clearance አርገህ አምጣልኝ ካልኩት አንድ ሰው ከቻይና ኮንቴነር በእኔ ስም ተጭኖ እሱ የባህር ማጓጓዣዋን ተዋውሎ ተነጋግሮ የጅቡቲ clearance ኡን ጨርሶ በየብስም አጓጉዞ እኔ ድረስ ሊያመጣልኝ ይችላል። አሁንም አይከለክልም ይሄ ስርዓት።
እቃ አስተላላፊ ግን በጊዜያዊነት ባለቤትነት ከወደብ አምጥቶ ጉምሩክ አስገብቶ ወይም ደግሞ የራሱ bonded warehouse ካለው አስገብቶ clear ተደርጎ ደንበኛው መጥቶ ከፍሎ ቀረጡን በአግባቡ እስኪወጣ ድረስ በጊዜያዊ ኃላፊነት ሊወስድ ይገባ ነበረ እና ይሄ አልተደረገም። የ bonded warehouse ስርዓትም ለሎጂስቲክስ ተቋማት የለም። ባለቤትነት ከመንግስት ውጭ ወይም ደግሞ ከእቃው ባለቤት ውጭ ባለቤት ጊዜያዊ ባለቤት ሊሆን ይችላል ተብሎ ስላልታመንበት የዓለም አቀፍ ያለው አሰራርና ስርዓት ሀገራችን ውስጥ ሊገባ አልቻለም።
Private ኡ ልክ እንደዚህ ነው የሚያደርገው። ለምሳሌ ጅቡቲ የደረሰውን አብዛኛው የኢትዮጵያ ካርጎ ከጅቡቲ የ clearance ስራውን ጨርሶ፣ የጉምሩክ ስራውን፣ የድንበር ጣጣውን አጠናቆ፣ የ documentation ስራውን ሰርቶ አምጥቶ ቃሊቲ ላይ ወይ ደግሞ ደንበኛው መጋዘን የሚያስረክበው private ኡ። ይሄ ሲሆን ግን የእቃው ባለቤትነት title ግን የከበደ ነው እንጂ ከበደ የወከለው ሰው፣ ምክንያቱም ይሄ ባለቤትነት ጉዳይ ነው፣ የገንዘብ ጉዳይ ነው እንደምታውቀው። ይሄ internationally normal የሚሰራበት አሰራር ነው። Multimodal operator ሲሆን ደግሞ ወደፊት ምን ይሆናል? በአንድ የ multimodal transport document ከጃፓን ወይም ደግሞ እቃው ከሚጫንበት አገር አንስቶ እስከ ተወሰነ ቦታ ይራገፋል እስከተባለበት ቦታ ድረስ አጓጉዞ የማስረከብ የ multimodal ኃላፊነቱ ይሆናል።
የዕቃ አስተላላፊ በጊዜያዊነት ባለቤትነት ማለት በጣም ብዙ ኃላፊነትና ብዙ የተለያዩ ስርዓቶች፣ ህጋዊ የሆኑ ህግን አስመልክቶ፣ ኢንሹራንስን አስመልክቶ የተለያዩ እውቀቶች ያስፈልጋሉ። ያንን ጊዜያዊ ባለቤትነት እንዲሁ በስሙ ተጭኖ መጣና አስቀመጠ ሳይሆን ብዙ ተጠያቂነት ስላለው እነዚህ ሁሉን ለማሟላት እውቀት ያስፈልገዋል። ጎረቤት ሀገሮችን መመልከት ይቻላል። እንደ ኬንያ አይነት ብትመለከተው እጅግ በጣም ኢኮኖሚው የበለጸገው የሎጂስቲክስ ዘርፉ በጣም በጣም አሳታፊ ስለሆነ ነው።
በአጠቃላይ logistics environment ኡ ከግለሰብ ወይም ደግሞ ከአንድ ከ monopolistic አይነት አሰራር ሲወጣ service ኡ የተሻሻለ እንደሚሆነው እንደ ሀገር ብዙ ጠቀሜታዎችን ያመጣል። በግለሰብ participation ያለበት ቢዝነስ ደግሞ ሁልጊዜም የዳበረና የተሻሻለ የመሆን እድሉ ሰፊ ስለሆነ competitive የሆነ environment ን በመፍጠር ሎጂስቲክሳችንን በደንብ አድርጎ ያሻሽለዋል። በተለይ እንግዲህ እስከ አንድ ዕቃ ላይ እስከ 30% የሚሆን ለሎጂስቲክስ ወጪ ይከፈላል የሚሉ ግርድፍ ጥናቶች ያሳያሉ።
በብሔራዊ የሎጂስቲክስ ስትራቴጂ ሰነድ ላይ የተነደፉትን የማስፈጸሚያ ስልቶች በሎጂስቲክስ አገልግሎት፣ በአገልግሎት ሰጪዎችና ዘርፉን በሚከታተሉ ተቋማት ላይ ብቻ ያተኮረ ነው። የሎጂስቲክስ ስርዓቱን በማሻሻል በኢትዮጵያ የተሰናሰለ የአቅርቦት ሰንሰለት መፍጠር የሚቻልበትን ሁኔታ ግን ስትራቴጂው አላመላከተም።
የተሰናሰለ የአቅርቦት ሰንሰለት አምስት pillar ኦች አሉት። አቅርቦት ሰንሰለት የእቃ ዝውውር፣ የመረጃ ዝውውር፣ የፋይናንስ ዝውውር፣ የንግድ ስርዓት እና የእቃዎች ደህንነትና ጥበቃ ጉዳዮች አሉ። በአጠቃላይ እነዚህ ፍሰቶች ኩልል ብለው እንደ ጠራ ምንጭ ፈሰው ምንም ማነቆ ሳይኖራቸው በጊዜው ተወስነው በጊዜ በሂደት ብዙ ጊዜ ሳይፈጁ ቁርጥ ቁርጥ ያለ ውሳኔ ተሰጥቷቸው ፍስስ ብለው ትንሽ ኢኮኖሚያዊ የሆነ የትራንዚት ጊዜና ኢኮኖሚያዊ የሆነ የትራንዚት ወጪ ሲኖራቸው ነው እንደ ሎጂስቲክስ የተሰናሰለ የምንለው።
በኢትዮጵያ የሎጂስቲክስ ዘርፉ ለረጅም ዓመታት የሚመራበት ፖሊሲና ስትራቴጂ አልነበረውም። ሆኖም ግን ከ4 ዓመት በፊት ብሔራዊ የሎጂስቲክስ ስትራቴጂ ወጥቶ ተግባራዊ እየተደረገ ቢሆንም በኢትዮጵያ የተሰናሰለ የአቅርቦት ሰንሰለት መፍጠር አልተቻለም።
ያልቻለችበት ምክንያት የሎጂስቲክስ ተቋማት ወይም የሎጂስቲክስ አገልግሎት አሰጣጥ ጠንካራ የሆነ ትኩረት አገኘ ብዬ አላምንም። እንደ ሙያ አልተወሰደም።
የእቃ ዝውውሩም ፍሰቱ የተሳለጠ፣ የገንዘብ፣ የ information ወይም የመረጃ፣ የንግድ ስርዓቱ በኮንትሮባንድ በሌላው informal trade ያልታጨቀ ጥርት ያለ፣ የእቃ ደህንነትና ጥበቃው ጥንቅቅ ያለ ወይም አሪፍ ወይም ቆንጆ የምንለው አይነት እንዲሆን መሪዎቻችን ወሳኝነት አላቸው። ስለዚህ መሪዎቻችን ስለ አቅርቦት ሰንሰለት up to date የሆነ እውቀት ሊኖራቸው ይገባል።
የምንፈልገው ፈጣንና ተገማች ቀላል የሆነ አጠቃላይ የሎጂስቲክሱንም ሁሉንም transaction የሚያሳልጥ፣ ድምር ውጤቱ ደግሞ የተሳለጠ የንግድ ስርዓት እንዲኖረን ማድረግ እንዲቻል ሁሉም ተቋማት የራሳቸው አደረጃጀት አላቸው። አደረጃጀታቸውን በዚህ ልክ ቃኝቻለሁ ወይ፣ በዚህ ልክ መልሻለሁ ወይ፣ አሰራር ይኖራቸዋል፣ የህግ ማዕቀፍ ይኖራቸዋል፣ ደንብ ይኖራቸዋል፣ መመሪያ ይኖራቸዋል፣ የተዘረዘረ አሰራር ይኖራቸዋል። በዚህ ደረጃ ዝግጁ አድርጌያለሁ ወይ የሚል ስራ መስራት።
በሎጂስቲክስ የአገልግሎት መስክ የተሰማሩ የግል ኦፕሬተሮችን ለማነቃቃትና በዘርፉ የሚሰጡ አገልግሎቶችን ለማሻሻል የሚያስችል የማበረታቻ ስርዓት ለረጅም ጊዜ ሳይዘረጋ ቆይቷል። ሆኖም ግን ከቅርብ ጊዜ ወዲህ የሀገር ውስጥ ባለሀብቶች በዘርፉ ጉልህ ሚና እንዲኖራቸው የሚያስችል የዕቃ ማስተላለፍ የሕግ ማዕቀፍ ወጥቷል። ሕጉ ኢትዮጵያውያን ከውጭ ሀገር ባለሀብቶች ጋር በጥምረት እንዲሰሩ የሚፈቅድ ሲሆን፣ ኢትዮጵያውያን በዘርፉ 51% ድርሻ እንዲኖራቸውም አድርጓል።
ሀገራችን almost የሎጂስቲክስ ሴክተሩ ለ40 ዓመታት ያህል ዘግተነው ቆይተናል። አሁን በ joint venture የውጭ የ foreign investor ኦች ከሀገር ውስጥ ባለሀብት ጋር አብረው በመሆን ሊሰሩ የሚችሉበት እድል ተመቻችቷል። ይሄ እንደ ጥሩ አጋጣሚ ነው። መንግስትም የሰጠው ጥሩ ትኩረት አለ።
በአብዛኛው ማንኛውም የውጭ ድርጅት የእቃ አስተላላፊ ወይም freight forwarding ድርጅት የሆነ በጣም ግዙፎች ናቸው። ኢትዮጵያ ውስጥ መጥተው invest አድርገው በሎጂስቲክስ ዘርፍ ላይ ለመሳተፍ ቢፈልጉ 49% አናሳ አክሲዮን ይዘው ሊገቡ አይችሉም። ለምሳሌ የ10 ሚሊዮን ዶላር ኢንቨስትመንት ኢትዮጵያ ውስጥ እናድርግ ካሉ እነሱ 4.9 ሚሊዮን ዶላሩን አዋጥተው ኢትዮጵያዊ ደግሞ 5.1 ሚሊዮን ዶላሩን ማዋጣት አለበት ማለት ነው። የትኛው ኢትዮጵያዊ የግል ድርጅት ነው 5.1 ሚሊዮን ዶላር የማዋጣት አቅም የሚኖረው? እነሱም ደግሞ ዓለም አቀፍ ተሳታፊ የሆነ ድርጅት ኢትዮጵያ ውስጥ መጥቶ 4.9 ሚሊዮን ዶላር አዋጥቶ ያነሰውን ድምፅ ለመያዝ ብዙ ጊዜ ፈቃደኛ አይሆኑም። ግን የሁለቱ partner ኦች የተስማሙበት ደግሞ ከሆነ ለኢትዮጵያ ውስጥ ላለው የስራ እድል ተሳታፊ ለማድረግ፣ ተጽዕኖ ለማድረግ ሊመጡ ይችላሉ። በአነስተኛ 4.9ን ወስደው ማለት ነው። ግን 5.1 ሚሊዮን ዶላሩን የኢትዮጵያዊው ሊያዋጣ ስለማይችል፣ አቅሙ ስለማይኖረው የትኛውም የግል የሆነ ድርጅት partner ሊያመጣ አይችልም።
የ private sector ኡ ትልቁ ነገር ምንድን ነው? ነገሮች ሁሌ ይጀመሩ ይጀመሩና ከዛ ተፈጻሚነት ሳያጣ የ frustration፣ የሞራል ነገር ይኖርና ወደ ሌላ ሴክተር የመሰማራት ወይም ነገሩን ቸል ማለት ነገር ይመጣል። በመንግስት ደረጃ ደግሞ በኩል ከፍተኛ ያን ነገር ሊሰራ ከቻለ፣ በ private sector ኡ እንዲሰራ ከታመነበትና ነገሩ መስመር ከዛ ቶሎ የሚገባበትን መንገድ አሟልተን ቶሎ ተገብቶ ሎጂስቲክሱ ላይ ውጤት እንዲመጣ፣ እዚሁ አቅራቢያችን ያሉት ጎረቤት ሀገሮቻችን እኮ ብዙ ነገሮች ሰርተው በልጠውናል።
በእኔ እምነት ይሄ ህግ ሲወጣ ዓላማው የግል ዘርፉን ለማበረታታት ሳይሆን ሌላ አጀንዳ የነበረውና particularly እንደምናውቀው የኢትዮጵያ አየር መንገድና የ DHL Global Logistics ሁለቱ ያደረጉት የ joint venture partnership ህጉም እንኳን ሳይወጣ በፊት ነው የተደረገው። ይሄ ህግ 51% እና 49% እነሱ ስምምነታቸውን ያደረጉትና ስራ የጀመሩት በኤርፖርቱ ግቢ ውስጥ ስለሆነ ለኢትዮጵያ አየር መንገድ ተብሎ የተመቻቸ ህግ ነው ብዬ አምናለሁ።
Partnership ከውጭ partnership ጋር ስትሰራ የሚፈጠርልህ እድሎች አሉ። Knowledge ይመጣላል። ቴክኖሎጂ አጠቃቀም በዛው ልክ፣ same time ደግሞ really ያደርጉታል የሚለውን እንደጠበቀ ነው። ፕሮጀክት ማስፈጸም የምችልበት የኢንቨስትመንት area ዎችን ለይተህ ፕሮጀክቶችን ልታስፈጽም የምችልበትን ፋይናንስም ያግዟል።
በኢትዮጵያ የሎጂስቲክስ አገልግሎትን ቀልጣፋና አስተማማኝ ማድረግ የሀገሪቱን የገቢና የውጪ ጭነት የማንሳት አቅም አሁን ካለበት 17.7 ሚሊዮን ቶን ወደ 30.41 ሚሊዮን ቶን ለማሳደግ በ10 ዓመቱ የልማት እቅድ ላይ ተጠቅሷል። በዓለም አቀፍ የሎጂስቲክስ አፈጻጸም መለኪያ መሰረት ኢትዮጵያ ካለችበት 126ኛ ወደ 40ኛ ደረጃ ለማድረስ ግብ ተጥሏል። ለዚህ ደግሞ በዘርፉ ያሉ ማነቆዎችን መፍታት የሚያስችሉ ፕሮግራሞችን ተግባራዊ ማድረግ ያስፈልጋል።
በዚህ ሴክተር ላይ የተሻለ ስራ አፈጻጸም እንድናገኝ ጥሩ ህብረት፣ ጥሩ አይነት የሆነ መረጃዎችንም ሆነ ጥሩ አይነት የሆነ መመሪያዎችን ወደ መሬት መውረድ መቻል አለባቸው። እኛም ደግሞ በሎጂስቲክስ ውስጥ የተሰማራን ሰዎችና ከዛም ስምሪት ውስጥ ያለን ሰዎች ይህንን ነገር የመጣልን ነገር ተቀብለን ቶሎ ብለን ወደ ስራ ማስገባት ይኖረናል።
በምንም አይነት መንገድ የሎጂስቲክስ ስርዓት ላይ ነፃነት መኖር አለበት። የግል ዘርፉም ቁጥጥር መደረግ ያለበት ስርዓት መኖር አለበት። ማለት በጉምሩክ በኩል፣ በኢንሹራንስ በኩል፣ በ banking በኩል በእነዚህ ቁጥጥር መደረግ ባለበት ቦታ መደረግ አለበት። ነገር ግን የተቋማት የሀገር ውስጥ ሆነ የውጭ ስራቸውን በሚሰሩበት ስርዓት ላይ ብቃት ማረጋገጫ ከተሰጣቸው በኋላ፣ አቅማቸው በደንብ ከተገመተ በኋላ፣ አስፈላጊ የሆነ criteria ዎች ተቀምጠው በዛ መሰረት እነሱ እንዲሰሩ ነፃ መሆን አለባቸው። እርስ በርስ እንዲወዳደሩ መደረግ አለበት። ውድድር ከሌለ የአገልግሎት አሰጣጥ መሻሻል አይኖርም። የዋጋ ተወዳዳሪ የሆነ፣ ተመጣጣኝ የሆነ ዋጋዎች ለተጠቃሚዎችም አይደርሱም። ስለዚህ የ LPI index ም ደግሞ አይሻሻልም ማለት ነው።
ሎጂስቲክሳችን ከሰው ኃይል፣ ከአመራር፣ ከቴክኖሎጂ አጠቃቀም፣ ከፋይናንስ፣ ከ facility ከነዚህ አንጻር በጣም ወደኋላ የቀረና ማለት ልንሰራበት የሚገባ ብዙ ድጋፍ የሚያስፈልገዋል። የግሉ ተሳትፎም አንዱ ነገር ነው። የግሉ ዘርፍ በዚህ በሎጂስቲክስ፣ በትራንስፖርት ሎጂስቲክስ ውስጥ ያለው የተሳትፎ ደረጃም ይሄ አንዱ ልንሰራበት የሚገባ ስራ ነው።
የሀገራችን የ import እና ኤክስፖርት ችግር ከ foreign currency ይጀምራል እና እሱን በዋናነት ካልፈታን በስተቀር አስቸጋሪና አዳጋች ነው የሚሆንብን። አሁንም ቢሆን ከእንደዚሁ አይነት አዙሪት የመውጣት እድላችን በጣም አናሳ ነው የሚሆነውና ይህንን ሁሉ በሰፊው ከዳሰስነውና ካየነው እነዚህ ተቆጣጣሪ አካላት ጀምሮ ሀገራችን የ foreign currency የመግዛት አቅማችንን ከማሻሻል ጨምሮ ብዙ ነገሮችን መስራት ሲቻል ነው የምንላቸውን ችግሮች በመፍታት በመቅረፍ ወደምንፈልገው ደረጃ መምጣት የምንችለው ማለት ነው።
ለሎጂስቲክሱ ከፍተኛ አስተዋጽኦ ያበረክታሉ ተብለው የታመነባቸው ተቋማት ብዙ የቴክኖሎጂ ስራዎቻቸው ላይ ብዙ ሂደት እየሄዱ እንደሆነ ያውቃለሁ። ትራንስፖርት ሚኒስቴር በራሱ መንገድ፣ ንግድና ቀጠና ትስስር በራሱ መንገድ፣ customs እንደዚሁ፣ ሌሎችም። ነገር ግን ከዚህ በላይ ይፈልጋል ባይ ነኝ እኔ። System ኦቻቸው እንዲናበብ፣ ሰዎች ልክ አንድ page ላይ እንደሚጽፉ፣ ከአንድ page ላይ አገልግሎት እንደሚያገኙና ምላሽ እንደሚሰጡ ዜጎች ሆነው እንዲገለገሉ ማድረግ ላይ ብዙ ስራዎች መሰራት አለባቸው።
የኢትዮጵያን የሎጂስቲክስ ስርዓት transform በማድረግ ዘርፉ በዓለም አቀፍ ደረጃ ተወዳዳሪነቱን ለማረጋገጥ በሎጂስቲክስ ዘርፍ ያሉ አስፈጻሚ ተቋማት በቅንጅት ሊሰሩ ይገባል። በብሔራዊ የሎጂስቲክስ ስትራቴጂ ላይ የተቀመጡትን የማስፈጸሚያ ስልቶችን ተፈጻሚ በማድረግ ዘርፉን ማሳደግም ያስፈልጋል። ዘርፉ በሙያው የሰለጠነ የሰው ኃይል እንዲመራ በተግባር የታዩ ክፍተቶችን ማስተካከልም ተገቢ ነው። በኢትዮጵያ የተሰናሰለ የአቅርቦት ሰንሰለት መፍጠርና ሎጂስቲክሱ የሀገሪቱን የምጣኔ ሀብት እድገት የጀርባ አጥንት እንዲሆን መንግስት ዘርፉን ለማሳደግ ያወጣቸውን ሕጎች ተግባራዊ በማድረግ በመስኩ ከተሰማሩ ባለሀብቶች ጋር ተቀራርቦ መስራት ይጠበቅበታል። በአጠቃላይ የኢትዮጵያን የሎጂስቲክስ ስርዓት ለማሻሻል በ10 ዓመቱ የልማት እቅድና በብሔራዊ የሎጂስቲክስ ስትራቴጂ ላይ የተቀመጡትን ራዕይና ግቦች ለማሳካት በመንግስት ከፍተኛ የስራ ኃላፊዎች የተቋቋመው ብሔራዊ የሎጂስቲክስ ካውንስል ትልቅ ኃላፊነት አለበት።